ማሳሰቢያ፣ ይህ ቪዲዮ ለውጥ ፈላጊ የተግባር ሰው መሆን ማትፈልጉ ከሆነ ብታሳልፉ እመክራለሁ። ምክንያቱም ጊዜ ከማባከን ውጪ የሚሰጣችሁ የተለየ ጥቅም ስላሌለ። ግን ለውጥ ፈላጊና የተግባር ሰው መሆን የምትፈልጉ ከሆናችሁ ቪዲዮ በትክክል ትክክለኛ ሰው ጋር ደርሷል ማለት ነው። ስለዚህ አጭር ደቂቃ ቪዲዮ ስለሆነ እስከ መጨረሻው በመመልከት የሚጠቅማችሁን ትምህርት ቅሰሙበት። የትኛውም ዛፍ ሲወድቅ እንጂ ሲያድግ ድምፅ አሰምቶ አያውቅም። ከዚህ አባባል እንደምንረዳው ዛሬ የምናወራው ብዙዎቻችንን ከምንፈልግበት እንዳንደርስ እየከለከለን ስላለው የሆነን ጉዳይን ሳይሳካ በፊት እቅድ ሳለ የማውራትና የመናገር ችግር ስለሆነው ሕይወታችንም ላይ ሳናስተውለው ስለፈጠረው አሉታዊ ተጽዕኖ በጥቂቱ እንመለከታለን። ቪዲዮን like በማድረግ ይጀምሩ። እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰብ ይሁኑ። እንጀምር። የሰው ልጅ በጓዳ ለሚያደርገው ነገር በአደባባይ ይሸለማል። ከላይ እንዳነሳነው የትኛውም ዛፍ ሲወድቅ እንጂ ሲያድግ ድምፅ አሰምቶ አያውቅም። ሁሉንም ነገር ማስመሰል ይቻላል። በፍጹም ልትደብቁት የማትችሉት አንድ ነገር ቢኖር ውጤት ነው። ውጤት አይደበቅም። ስለዚህ ስፖርት እንደምትሰሩ ለምን ትነግሩናላችሁ? ሰውነታችሁ ይናገር የለ? መጽሐፍ አነባለሁ ለምን ትሉናላችሁ? በተጠየቃችሁበት ቦታና ጊዜ የምትሰጡት የበሰለ ምክርና አስተያየት፣ የምትወስኗቸው ውሳኔዎች እውቀታችሁን ይናገር የለ? እኔ እንዲህ ነኝ አትበል፣ እሱ እንዲህ ነው እስኪሉ ድረስ ውጤትህን አሳያቸው። በቼዝ ጨዋታ አንድ አባባል አለ፣ ንጉሱን እስከምትማርክ በዝምታ እንንቀሳቀስ። አሁንም ይህ ህግ ይሰራል። የእንስሳት ዓለም አትመለከቱም? አዳኝ እንስሳ ለታዳኙ እያደኑ እንዳሉ አይናገሩም። በዝምታ ያለ ኮሽታ ወደ ታዳኙ ይጠጋሉ። ይሄ ነው ህይወት። እስከምትማርኩ ድረስ አታውሩ፣ እስከምታሳኩ ድረስ አትናገሩ። በቃ ለአንድ ወር፣ ለ2 ወር፣ ለ3 ወር ብቻ ሞክሩት። እስቲ ዝም በሉ። ለራሳችሁ እስኪደንቃችሁ በምታደርጓቸው ነገሮች ለራሳችሁ ትገረማላችሁ። ለካ ትልቁ ኃይላችሁን በንግግራችሁ እያባከናችሁ እንደነበረ ትገነዘባላችሁ። በውስጣችሁ የተፈጠረውን የለውጥንም ሆነ የእድገት ኃይል በንግግር አታባክኑት። ሞኝ እንኳ ጠቢብ የሚመስለው ዝም ሲል እንደሆነ ቅዱስ ቃሉ ይነግረናል። ዝም በሉ። በዝምታ ውስጥ ያለው ሌላኛው ትልቁና አስገራሚው ኃይል ዝም ስንል በውስጣችን ያለውን ድምፅ ማዳመጥ መቻላችን ነው። ውስጣችንን ስናዳምጥ እዚህ ምድር ላይ የተፈጠርንበት ትክክለኛው ምክንያት መለየት እንችላለን። ለምን መኖር እንዳለብን መረዳት እንጀምራለን። ምናልባት አንዳንድ ጊዜ ስለምናልፍበት መንገድ ለሰዎች መናገር ላይጠበቅብን ይችላል። አዎ፣ እርግጥ ነው ከባድ ሊሆን ይችላል። የምትፈልጉትን ለማግኘት ብዙ ዋጋ እየከፈላችሁ ሊሆን ይችላል። በዚህም ምክንያት ብዙ ስቃይና እንግልት እያሳለፋችሁ ሊሆን ይችላል። ይህንን ግን መናገር አይጠበቅባችሁም። ሁሌም የከባድ ህልም መንገድ ሁሌም ከባድ ነው። እዛ ካለምከው ቦታ ስትደርስ ምናልባት መንገዱ ቀላል እንዳልነበረ ውጤቱ ይናገር ይሆናል። በዛ ሁኔታ ውስጥ የተሰራው ማንነታችሁ ይናገራል። ስለዚህ ዝም ማለትን ተማሩ። ዛሬ እንደነሱ መሆን የተመኛችኋቸው ከእናንተ ቀድመው እናንተ የተመኛችሁበት ቦታ የደረሱ ሰዎች ሁሉ በእናንተ መንገድ አልፏል። እመኑኝ፣ እዛ ከቆሙበት መድረክ ጀርባ ብዙ የሚነገር ታሪክ አላቸው። ሰዎች እንደመሆናችን መጠን ሁሌም ስናቅድና ስናስብ ለሰው የመናገር ፍላጎታችን ይጨምራል። ለዚህም ብዙ ነገር እንደ ምክንያት መጥቀስ እንችላለን። ከምክንያቶቹ መካከል ሰዎች እኛን እንደ ሰው እንዲቆጥሩንና ዋጋ እንዳለን ለማሳየት ሊሆን ይችላል። ምናልባትም ደግሞ መከበር፣ መፈለግ እንዲሰማንም ሊሆን ይችላል። ምናልባትም የለውጥ ኃይል በውስጣችን የሚፈጥረው ስሜት ቀስ በቀስ ካልወጣው ብሎ ሊሆንም ይችላል። ብቻ በዚህም ሆነ በዛ ያሰብነውን ነገር ሁሉ በየቦታው እያወራንና እየተናገረን እንገኛለን። እስቲ ስለ ዝምታ አስቡ። ዝም ብንልስ ኖሮ ከዚህ በላይ አንከበርም? ከዚህ በላይ ዋጋ እንዳለን አንቆጠርም? ሁሌም እኮ እጅግ በጣም አስፈሪው ሰው ስሜቱንና የሚያስበው የማይታወቀው ዝምተኛ ሰው ነው። ንጉሶች ለምን የሚፈሩ ይመስሏችኋል? ንግግራቸው የተቆጠበ ስለነበረ ነው። እስቲ ዝም ብላችሁ ሞክሩት። የመጀመሪያ ፈተናችሁ የሚሆነው ሰዎች ከቁጥጥራቸው እንደወጣችሁ ስለሚያስቡ እናንተ ስላላችሁበት ወይም እያረጋችሁ ስላለው ነገር ለማወቅ ፍላጎታቸው ይጨምራል። ስለዚህ የበለጠ ይጠይቋችኋል። ይህ ደረጃ ደግሞ ስታልፉ ጠላቶቻችሁ ውስጥ ግራ መጋባትን ትፈጥራላችሁ። ምን እያረጋችሁ እንደሆነ አያውቁም። ስለዚህ እናንተ መፍራት ይጀምራሉ። እስቲ በጥልቀት አስቡት።
ከመናገር የተሻለ ጥቅም አታገኙበትም? እመኑኝ፣ ለአንድ ወር ብቻ ዝም በሉ። ሁሉ ነገር ሲቀየር ትመለከታላችሁ። ስለዚህ በዚህ ቪዲዮ ይህን ያህል ከተመለከትን ይበቃል። አሁን ስለ ዝምታ ብዙ ማወቅ ሳይሆን ዝም ማለትን ነው መለማመድ የሚኖርብን። የመጨረሻ እቺን አባባል ልበል። ሁልጊዜም ንግግራችሁ ከዝምታ መሻሉን ስታረጋግጡ ብቻ ተናገሩ። ይህን የህይወታችሁ መመሪያ ካደረጋችሁ አንድ ድንቅ ባህሪ ህይወታችሁ ላይ ገነባችሁ ማለት ነው። መርየም ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉ። ቻው፣ አመሰግናለሁ።